ኢትዮጵያ መልስ ሰጠች። የአሜሪካ ኃያልነት እያበቃለት ነው። የአማራ ክልል ኮሚኒኬሽን መግለጫ። ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ኢትዮጵያ ሩሲያ ኤምባሲ በር ላይ ተሰልፈው ስለታዩ ኢትዮጵያውያን ጉዳይ እየተጣራ ነው ብላለች። ከሰሞኑ በአዲስ አበባ የሩሲያ ኤምባሲ በር ላይ በርካታ ኢትዮጵያውያን ዶክመንት ይዘው ተሰልፈው መታየታቸው ይታወቃል። አንዳንድ ቃላቸውን የሰጡ ባለው ኢኮኖሚያዊ ችግር እንዲሁም ለሩሲያ ባላቸው ፍቅር ለሩሲያ በመዝመት የተሻለ ዕድል ለማግኘት እንደሆነ ተናግረዋል። የተሰለፉት ለወታደራዊ ምልመላ ነው ቢባልም ሩሲያ ሐሰት ነው፣ ሩሲያ ኢትዮጵያውያን ወታደሮችን የመመልመል እቅድ የላትም፣ የመጡት ድጋፋቸውን ለመግለጽ ነው ስትል አስተባብላ ነበር። ትላንትም ኤምባሲው ባወጣው መግለጫ ምንም አይነት የውትድርና ምልመላ ጥያቄዎችን አልቀበልም ብሏል። ሩሲያ ከዩክሬን ጋር እያደረገች ያለችውን ጦርነት የአገሪቱ ጦር በብቃት እንደሚወጣ ባለሙሉ እምነት መሆኑንም ገልጾ እየቀረቡ ላሉ የአጋርነት ጥያቄዎች ክብር እንዳለው አሳውቋል። ኤምባሲው በተመድ ሩሲያን በሚመለከቱ ጉዳዮች ዙሪያ የኢትዮጵያ መንግስት ለሩሲያ ያሳየው ድጋፍ የሚደነቅ ነውም ብሏል። እናም በዚህ የወጣቶች መዝመት ዙሪያ የኢትዮጵያ መንግስት የማጣራት ስራ እየሰራ መሆኑን የውጭ ጉዳይ ሚኒስትር አምባሳደር ዲና ሙፍቲ አስታውቀዋል። የአማራ ሕዝብ ዘርፈ ብዙ ችግሮችን ለመፍታት የሰከነ የፖለቲካ መንገድን መከተል ይጠይቃል ሲሉ የአማራ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ አስታወቁ። የአማራ ክልል የመንግስት ኮሚኒኬሽን ቢሮ በክልሉ ወቅታዊ ጉዳዮች ዙሪያ ለብዙሃን መገናኛ ተቋማት መግለጫ ሰጥቷል። ምጣኔ ሀብታዊና ማህበራዊ ጉዳዮችም የ90 ቀናት እቅድ ተዘጋጅቶላቸው እየተከናወኑ መሆናቸውን የቢሮ ኃላፊው አስታውቀዋል። ዘላቂ ሰላምን ማረጋገጥ የክልሉ መንግስት ተቀዳሚ የትኩረት አቅጣጫ ነው ሲሉም አቶ ግዛቸው ተናግረዋል። የቢሮ ኃላፊው እንዳሉት የሽብር ቡድኖችና ግብረ አበሮቻቸው ለአማራ ሕዝብ የሰጡት የተሳሳተ የሐሰት ትርክት አማራን እረፍት እንደነሳው ገልጸዋል። ዘርን መሰረት ባደረጉ ጥቃቶች የክልሉ መንግስት እሳት ማጥፋት ላይ እንዲጠመድ አድርጎት ቆይቷል ያሉት ኃላፊው አሁን ላይ ዘላቂ ሰላምን ለማረጋገጥ እየተሰራ ነው ብለዋል። አሸባሪው የትግራይ ወራሪ ቡድን በከፈተው ወረራ አሁንም ድረስ በክልሉ ዋጋ እየከፈሉ ያሉ ወገኖችና አካባቢዎች እንዳሉ አቶ ግዛቸው በመግለጫቸው አንስተዋል። ችግሩን በዘላቂነት መፍትሄ ለመስጠትና የሽብር ቡድኑን የጥፋት ባህሪ ታሳቢ ያደረገ ዝግጅት እየተደረገ መሆኑንም ገልጸዋል። የውስጥ አንድነትን ማጠናከር፣ መደራጀትና አደረጃጀትን መፈተሽ የክልሉ መንግስት እያከናወነው ያለው የትኩረት አቅጣጫ እንደሆነም ጠቁመዋል። አቶ ግዛቸው በክልል ውስጥ የሚፈጠሩ የጸጥታ ችግሮችንና ምክንያቶቻቸውን በመለየት ከህዝቡ ጋር በጋራ ለመፍታት የጸጥታ ኃይሉ ከመቼውም ጊዜ በላይ ቁርጠኛ ነው ብለዋል። አንጻራዊ ሰላም አለ ማለት ስጋቶች የሉም ማለት ስላልሆነ በትብብር መስራትን ይጠይቃል ሲሉም አሳስበዋል። ችግሮችን በዘላቂነት ለመፍታት የሰከነና አማራጭ የመፍትሄ ሀሳቦችን የያዘ በሳል አካሄድን እንደሚጠይቅም አንስተዋል። አቶ ግዛቸው በመግለጫቸው እንዳነሱት ከዘላቂ ሰላም ጎን ለጎን የክልሉን አቅም ተጠቅሞ ለማምረትና በጦርነት የተጎዳውን ምጣኔ ሀብት ለመደጎም የግብርና ስራዎች በተለየ ትኩረት እየተሰሩ ነው ብለዋል። በቻይና የኢትዮጵያ አምባሳደር አቶ ተሾመ ቶጋ ትላንት በቤጂንግ በሚገኘውና በቻይና ተጽዕኖ ፈጣሪ በሆነው CCG Center for China and Globalization ተገኝተው ለተቋሙ መስራችና ፕሬዝዳንት ዶክተር ሁያኦ ዋንግና በተቋሙ ለሚገኙ ምሁራን በኢትዮጵያ ወቅታዊ ሁኔታ ዙሪያ ገለጻ አድርገዋል። አምባሳደሩ ባቀረቡት ማብራሪያ በዋናነት በሰሜኑ የኢትዮጵያ ክፍል ስለተከሰተው ጦርነት ሁኔታና እርሱን ተከትሎ ከምዕራቡ ዓለም በሀገሪቱ ላይ እየደረሰ ስላለው አግባብ ያልሆነ ጫና እንዲሁም ስለ ታላቁ የኢትዮጵያ ህዳሴ ግድብ አንስተው ገለጻ አድርገዋል። አምባሳደሩ ስለ ሰሜኑ ጦርነት ሲያብራሩ መንግስት ተገዶ የገባበት መሆኑና ከጅማሩ አንስቶ ጦርነቱን ለማስቀረት ከፍተኛና ተደጋጋሚ ጥረቶችን አድርጎ የነበረ መሆኑን ተናግረዋል። ጦርነቱ ከተጀመረ በኋላም ቢሆን መንግስት በጦርነቱ መሃል የተናጠል የተኩስ አቁም በማድረግ ለሰላም እድል ለመስጠት ከፍተኛ ስራ ሰርቷል ያሉት አምባሳደሩ በቅርቡም መንግስት ያልተገደበ ሰብአዊ የተኩስ አቁም ውሳኔ በማሳለፍ ሰብአዊ እርዳታ በየብስና በአየር እንዲደርስ እያደረገ መሆኑን ገልጸዋል። አክለውም ከየትኛውም የዓለም አቀፍ የእርዳታ ድርጅት በላይ ከፍተኛውን ሰብአዊ እርዳታ እያስተባበረና እየሰጠ ያለው የኢትዮጵያ መንግስት መሆኑንም ተናግረዋል። ከምዕራቡ ዓለም በኢትዮጵያ ላይ እየደረሰ ስላለው ያልተገባ ጫና ሲያብራሩ ደግሞ አምባሳደሩ በተለይ አሜሪካና የአውሮፓ ህብረት በሀገሪቱ ላይ የተለያዩ ማዕቀቦችን በመጣል ከፍተኛ ዲፕሎማሲያዊና ኢኮኖሚያዊ ተጽዕኖ ማሳደራቸውንና ሚዲያዎቻቸውን በመጠቀም ሰፊ የስም ማጥፋት ዘመቻ መክፈታቸውንም ተናግረዋል። በዚህ ሁሉ አስቸጋሪ ሁኔታ ውስጥ ቻይና ከኢትዮጵያ ጎን በመቆም ላሳየችው ጠንካራ አጋርነትና እውነተኛ ወዳጅነት መንግስት ከፍተኛ አክብሮት ያለው መሆኑን ገልጸዋል። ስለ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ አስመልክተው ገለጻ ሲያደርጉ ፕሮጀክቱ በጨለማ የሚኖረው ከ60% በላይ የሀገሪቱ ህዝብ መብራት እንዲያገኝ ለማድረግና የሀገሪቱን ኢኮኖሚያዊ እንቅስቃሴ ለማሳለጥ ያለመ መሆኑን ተናግረዋል። አብዛኛው የግድቡ ግንባታ ሂደት ተጠናቆም አሁን በአንደኛው ተርባይን 375 ሜጋዋት የኤሌክትሪክ ኃይል ማመንጨት መጀመሩንም ጠቅሰዋል። ከግብፅና ከሱዳን ጋር ያለውን ድርድር ሂደት በተመለከተም ለአፍሪካ ችግሮች አፍሪካዊ መፍትሄ በሚል መርህ በአፍሪካ ህብረት ማዕቀፍ የሚቀጥል መሆኑን አምባሳደሩ ገልጸዋል። ዶክተር ሁያኦ ዋንግ በበኩላቸው በሚዲያ ከሚሰሙት ይልቅ ከአምባሳደሩ በአካል ስለ ኢትዮጵያ ወቅታዊ ሀገራዊ ጉዳዮች ለመስማትና ለመረዳት በመቻላቸው የተሰማቸውን ደስታ ገልጸው ለወደፊቱም ተቋማቸው ከኤምባሲው ጋር ያለውን የቅርብ ግንኙነት አጠናክሮ እንደሚቀጥል ማረጋገጣቸው ተሰምቷል። ተመድን የሚተካ ሌላ ተቋም ልንመለከት ይሆን? ዓለማችን በቀደሙት ዘመናት ያስተናገደቻቸው ስልጣኔዎች ሲወጡ እንዲሁም ሲወድቁ ጠቅለል ያሉ መግለጫዎች እንደታዩባቸው የዘርፉ ልሂቃን ብዙ የከተቡበት ርዕሰ ጉዳይ ነው። በዋናነትም የስልጣኔው መሪ ሀገር ወይም መንግስት የሆነች አንድ ከተማ የዓለም ንግድ ማዕከል መሆን፣ የሀገሪቷ ገንዘብ ዓለም አቀፍ መገበያያነት፣ የሀገሪቱ ዓለም አቀፍ የንግድ ድርሻ እንዲሁም ወታደራዊ አቅም ተገዳዳሪ የሌለው መሆን ዋነኞች ናቸው። ዶላር፣ ኒውዮርክ፣ የአሜሪካ ጦርና የንግድ ድርሻ በቀደሙት ዘመናት የነበረውን ቦታ እዚህ ጋር ልብ ይሏል። ዘመነ ጉልቤነቷ የማብቃቱ ማሳያዎች ውስጥም መገበያያ ገንዘቧ ሌላ ተገዳዳሪ ሲመጣበት፣ የሀያል ጦሩ አስፈሪነት መቀነስ፣ የንግድ ዓለም አቀፍ ድርሻዋ ብልጫ ሲወሰድበት ተያያዥ ዝለቶች ምልክት ይሆናሉ ማለት ነው። አሜሪካ መራሹ የዓለም አሰላለፍና ዘመነ ክስመት ዓለማችን ከሁለተኛው የዓለም ጦርነት ወዲህ በመጣችበት የአንድ ሀገር የበላይነት አትቀጥልም በማለት በርካታ መሪዎች ሲናገሩ ይደመጥ ነበር። ሩሲያ፣ ቻይና፣ የተለያዩ የእስያ፣ ላቲን አሜሪካና ጥቂት አፍሪካዊ መሪዎች ይህን ሲያስተጋቡ ይገኛል። የቱርኩ መሪም ከዚህ ውስጥ ነበሩ። ይሁንና ሩሲያ ከተባበሩት መንግስታት የሰብአዊ መብቶች ምክር ቤት በታገደችበት ድምፀ ውሳኔ ውስጥ ቱርክ ከቃሏ በተቃራኒው ድምፅ ሰጥታለች። ኤርዶዋን የትኛውንም ቀጠናዊ ስሌት ቢቀምር ተመድን በተመለከተ ሲናገሩ የነበረውን የመረረ ተቃውሞ ላስታወሰ የሰጡት ጸረ ሩሲያ ድምፅ ከሀገራዊ ጥቅማቸው ቢመዘን ውሃ የማንሳቱ ነገር ሊያሳምን አይችልም። ሩሲያን ከተመድ ሰብአዊ መብት ኮሚሽን አባልነት ለማስወጣት በተደረገ ድምፅ አሰጣጥ ላይ 93 ድጋፍ ኢትዮጵያን ጨምሮ 24 ተቃውሞና 58 ተአቅቦ በማግኘት ሩሲያ እንድትታገድ የሚያደርግ አብላጫ ድምፅ ተመዝግቧል። የእገዳውን ድምፅ ከሰጡ ሀገራት በተለይም ኤርዶዋን የተካተቱበት መሆኑ በእርግጥም የዩክሬን ቀውስ የዓለምን አሰላለፍ ብቻ ሳይሆን እንደ አለት የጠነከረ ሲባልላቸው የነበሩ ሀገራትን ፖሊሲም እንደ ቃሪያ መልክ መለወጥ ጀምሯል። ዓለም ከአምስት ሀገራት ተጽዕኖ በላይ ግዙፍ ናት በማለት የቱርኩ መሪ ጣይብ ኤርዶዋን በቅርቡ በአህጉረ አፍሪካ ጉብኝታቸው ወቅት ድጋሚ አንጸባርቀውት ነበር። ኤርዶዋን አክለውም አፍሪካ በተመድ ጸጥታው ምክር ቤት ቋሚ መቀመጫ ማግኘት ሲገባት ውክልና እንዳይኖራት መሆኑ ተመድ ውስጥ ከፍተኛ ኢፍትሐዊ አሰራር የመኖሩ ማሳያ ነው ሲሉ ነበር ኤርዶዋን የሚታወቁት። ተመድ ላይ አዲስ ተገዳዳሪ ወይንም ሌላ ተመድ League of Nations በሕይወት የሌለ ተቋም የመጀመሪያ ስብሰባውን በጄኔቭ ያደረገበት 101ኛ ዘመን ያስቆጠረበት የያዝነው ዓመት የዓለም ሕዝብ አንድ ኮርስ ሰልጥኖ የጨረሰበት ከመሆኑ ጋር ተገጣጥሟል ቢባል አልተጋነነም። ይኸውም የአሜሪካ መራሽ ስለሆነው UN የተባለ የምዕራባውያን አክሲዮን ማህበር ከሁሉም የዓለም corner ኦች የሚስተጋቡ ድምፆችን ላዳመጠ ምድራችን የተመድ ቅኝ አገዛዝ 101 ተብሎ ሊጠራ የሚችለውን ኮርስ ያጠናቀቀችበት ነው ሊባል ይችላል። ድርጅቱ በአንደኛው ዓለም ጦርነት መገባደጃ ላይ ሲቋቋም ሰላም ያመጣልናል ተብሎለት ነበር። ይሁን እንጂ በሁለት የዓለም ጦርነቶች መሃል በተቆጠረው ዕድሜው ከ1913 እስከ 1939፣ ከ1920 እስከ 1946 ከ26 ዓመታት በኋላ ስራና ኃላፊነቱን ለተመድ አስረክቦ እንዲከስም ሲሆን አንዳች ነገር ሳይፈይድ የመሆኑ እውነታ ሁሉንም ያስማማል። ለአብነትም ናዚ ጀርመን ሩሲያን፣ ጃፓን ቻይናን እንዲሁም ጣሊያን ኢትዮጵያን ሲወሩ League of Nation ኃላፊነቱን አልተወጣም፣ መርሆችን አላስከበረም፣ ተቋሙ የጉልበተኞች አክሲዮን ነው የሚለው ትልቁ ትችት የነበረውም ከመሰል ገጽታዎቹ በመነጨ ነበር። ፋሽስት ኢጣሊያ ሀገራችንን ሲወር አባል የሆነበት የመንግስታቱ ማህበር ማዕቀብ የመጣል ኃላፊነት ቢኖርበትም ድርጊቱን ለመቃወም አልፈቀደም ነበር። ይባስ ብሎ ጣሊያን ከናዚ ጀርመን ጋር ያላትን ትብብር የምታቋርጥ ከሆነ ኢትዮጵያን በስጦታ ሊለቁላት እንደሚችሉ ማህበሩን የሚዘውሩት እንግሊዞች ቃል ገብተውላቸው ነበር። ሕይወቴና የኢትዮጵያ እርምጃ ቁጥር 2 ላይ እንደሰፈረው በወቅቱ ቀዳማዊ ኃይለ ሥላሴ በ League of Nations ያስደመጡት ንግግር የተቋሙን የመፍረስ ፍጻሜ ያመላከተ ሆኖ በታሪክ ይወሳል። የሶማሊያን ወረራ በዝምታ ያለፈው ደግሞ የዛሬው የተባበሩት መንግስታት ድርጅት ነው። ሶማሊያ በጦርነት ኢትዮጵያን እንድታፈርስ እንግሊዝና አሜሪካ ፍላጎታቸው ስለነበር ይኸው የግል ኩባንያ United Nations ያወጣው መግለጫ እንኳን አልነበረም። ጀግኖቹ የኢትዮጵያ ልጆች ከሩሲያ፣ ኩባና ቻይና ካገኙት ድጋፍ ጋር ተዳምሮ የዚያድ ባሬና ጭፍሮቹ እቅድ ህልም ሆኖ ሊቀር ችሏል። League of Nations በተባበሩት መንግስታት ድርጅት United Nations ቢተካም ይህኛውም ተቋም ከውልደቱ ጀምሮ የእንግሊዝና አሜሪካ አክሲዮን ማህበር ሆኖ እያገለገለ የሚገኝ ተቋም ስለመሆኑ ተጨባጭ ሆኗል። በዘረኝነት የተተበተበና የሀያላን ሀገራትን ፍላጎት ለማሟላት ሌት ተቀን የሚተጋ ሰንካላ ተቋም ስለመሆኑም በርካታ አባል ሀገራት መሪዎች ያስደመጡት ቅሬታ ነው። ኢትዮጵያ በዚሁ በተመድ ውስጥ ታሪካዊ የአባልነት ሚና ቢኖራትም በተቋሙ መበደሏ አሁንም እንደቀጠለ ነው የሚገኘው። ሱዳን በአልፋሽቃ አካባቢ ስለፈጸመችው ወረራ ህወሓት ሉዓላዊውን የኢፌድሪ መከላከያ ስለማጥቃቱም ሆነ ከህግ ውጪ ተናጠላዊ ጫና ለማድረግ ያሰፈሰፉ ሀገራት እረፉ ሲል አይደመጥም። ይልቁንም የእነሱን የቤት ስራ ለማስፈጸም ላይ ታች ሲል ነው የሚታየው። በአንጻሩ የማይመለከተው በሆነው ህዳሴ ግድቡ ጉዳይ ደጋግሞ ሲመክር ታዝበነዋል። በጠላት ሀገራት ድጋፍ ላይ ተስፋውን አድርጎ ሀገራችንን ለማፍረስ እየታገለ ያለውን ወያኔን ድራሹን አጥፍቶ ህግና ስርዓትን ለማስከበር በምናደርገው ትግል ውስጥ በተለያዩ ጫናዎች ወንበዴውን ለመርዳትና እንዲያሸንፍ ለማድረግ የሚችሉትን ሁሉ ሲያደርጉ ቢታዩም ህልማቸውን ውሃ እየበላው ይገኛል። በ League of Nation ውድቀት የነበረው ቅሬታ ያኔ ካሰሙት መካከል ኢትዮጵያ፣ ቻይና፣ ሩሲያ ዋነኞቹ ነበሩ። በተመሳሳይ በዛሬው የተመድ አድሏዊ አካሄድ ላይም ትችት ያቀርባሉ። ከዚህ አልፎም ተቋሙ ሪፎርሙን እንዲተገብር ደጋግመው እየጠየቁ ናቸው። የ League of Nations የውድቀት ታሪክ በተመሳሳይ ገጹ በተባበሩት መንግስታት ድርጅት የሚደገምበት ዘመንም ቀርቧል የሚለው እሳቤም ከተለያዩ የዓለማችን ክፍሎች እየጨመረ ነው የሚገኘው። ታዲያ League of Nations ያጋጠመው አሳፋሪ ዕጣ ፈንታ በተመሳሳይ ተመድ ላይም ሊደገም ይሆን ወይ ብለን ብንጠይቅ መልሱ ብዙም የተወሳሰበ የሚሆን አይመስልም። ዓለማችን በቀደሙት ዘመናት ያስተናገደቻቸው ስልጣኔዎች የየራሳቸው መገለጫ ቢኖራቸውም ሲወጡና ሲወርዱ በታዩባቸው መገለጫዎች ግን ስለመመሳሰላቸው ነው የዘርፉ ጠበብት የሚገልጹት። ይኸውም ያለፉ ስልጣኔዎች የሀያልነት መሰረቶቻቸው ለጉልበታቸው እንዲሁም የእነዚያ መሰረቶቻቸው መዳከም ለውድቀታቸው ዋነኛ ሰበብ ነበሩ። በአጭሩ ለመጥቀስም የስልጣኔው መሪ ሀገር የሆነች አንድ ከተማ የዓለም ንግድ ማዕከል መሆን፣ የአገሪቷ ገንዘብ ዓለም አቀፍ መገበያያነት፣ የአገሪቱ ዓለም አቀፍ የንግድ ድርሻ እንዲሁም ወታደራዊ አቅም ተገዳዳሪ የሌለው መሆን ዋነኞቹ ናቸው። የስልጣኔ መሪ ሀገር ከጉልበታዊ ከፍታዋ ወድቃ ስትከሰከስ እንጂ ከዙፋኗ መውረድ ስለመጀመሯ በውል ሲታይ አይስተዋልም የሚሉም አሉ። የሆነ ሆኖ ውድቀቱ እውነት ሆነ ማለት የሀያሉ ሀገር መገበያያ ገንዘብ ሌላ ተገዳዳሪ ገንዘብ ይመጣበታል። የሀያሉ ሀገር ጦር ተዋግቶም ሆነ አስፈራርቶ ጥቅሙን በዓለም ዙሪያ ማስጠበቅ እየተሳነው መምጣት፣ ዓለም አቀፍ የንግድ ድርሻዋ በአዳዲስ መንግስታት ብልጫ እየተወሰደበት መምጣት ይሆናል ማለት ነው። አሜሪካና አጋሮቿ በአፍጋን፣ በሊቢያ፣ በማሊ፣ በክሪሚያ፣ በቻይና ባህር ወዘተ ጥቅማቸውን ለማስከበር ጉልበታቸው እንጂ ድሮ አልፈቀደላቸውም። ዶላር በሩብል፣ በዩዋንና ቢትኮይን እየተዘረዘረ ይገኛል። ሰርክ የዋሽንግተን አገልጋይ የነበሩት የገልፍ ሀገራት የተጠቃቀሱ ይመስል አሜሪካን በቃሽኝ ብለዋታል። የሩሲያ ፕሬዝዳንት ፑቲን ሀገራቸውን ከጸጥታው ምክር ቤት ለማስወጣት ውሳኔ ከተሰጠ ሊመጣ የሚችለውን አጸፋ በተመለከተ ከሳምንታት በፊት አስጠንቅቀው ነበር። ፑቲን እንዲህ ነበር ያሉት። ሩሲያ ከጸጥታው ምክር ቤት አባልነት የማገድ ውሳኔ የሚተላለፍ ከሆነ ያኔውኑ የጸጥታው ምክር ቤት የሚባል ተቋም አለመኖሩ እውን ይሆናል። በየትኛውም የዓለም ክፍል የጸጥታው ምክር ቤት ሚና እንዳይኖረው ሩሲያና አጋሮቿ ሚናቸውን መጫወት ይጀምራሉ ብለው ነበር ያሉት ፑቲን። በሌላም በኩል ፕሬዝዳንት ኤርዶዋን ዓለም ከአምስት በላይ ናት ከሚለው ዝነኛ ንግግራቸው በተጨማሪ "A fairer world is possible"፣ ፍትሐዊ ዓለምን እውን ማድረግ ይቻላል በማለት ጭምር ነበር የምዕራባውያኑን አድሎና ኢፍትሐዊነት ሲያወግዙ የሚታወቁት። ተመድ በቅርብ ካደረገው ድምፅ አሰጣጥ አስቀድሞ ቱርክ የሩሲያን ሰብአዊ ጥፋት ማውገዝ አለባት በማለት አውሮፓ ህብረት፣ ሀገረ ጀርመንና አጋሮቻቸው ከሌላው ጊዜ በተለየ መንገድ ሲለምኑ፣ ሲያግባቡና ሲማልዱ የተደመጡት ትላንትና ነበር። ኤርዶዋን "Fairer world is possible" በማለት ሲመኙት የነበረውን የዓለም ፍትሐዊ አሰላለፍ ለማሳካት መላው እነዚህን አምስት ጨቋኝ ሀገራትን ደግፎ ሩሲያን በማውገዝ ወይስ ሌላ ያልተገለጠ ምስጢራዊ ቀመር ይኖር ይሆን? መረጃው የስሌማን አባይ ነው። ውድ የሜዳችን ታዳሚዎች፣ ለዚህ ሰዓት ያጠናቀርንላችሁ የምንተባላይ መረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።